በዚሁ አጋጣሚ አንዳንድ እምቡር እምቡር የሚሉ አዳዲስ ዘማሪዎች ይህን ከኔ ቢማሩ ጥሩ ነው። በጣም አንዳንዶቹ እኔን በጣም ብዙዎቹ እንደሚወዱኝ አውቃለሁ። ከብዙዎቹም ጋር ያው ቀርቤም ቀለልም ስለምል፣ ግን ከኔ አገልግሎት ዘመን ጋር አብረው ያገለገሉ ትልልቆቹ አንዳንድ complain ስለምሰማ፣ ኧረ ሰላምታቸውም ኧረ ሁኔታቸውም ልክ አይደለም፣ እንደው አገር እያዝልኝ የሚሉ እኮ አሉ፣ እነኝ እነኝ የሚሉ አሉ። እና please ስለማይጠቅማችሁ ማለት ነው። እና ማክበር በጣም ጥሩ ነው የቆዩት። እኔ አሁንም ድረስ በልቤ ውስጥ ክብድ የሚሉ አገልጋዮች አሉ። በቃ እንደምን እንደ እኩያ ልቆጥራቸው አልችልም። እግዚአብሔር ያውቃል ልቤን። እና ይሄ ሰው ለመዘመር እኔ ስጋበዝ በእውነት vibrate አደረገ እንጂ ማይኩን ይዤው እሱ ባለበት እንዴት ብዬ ብዬ ማለት ነው። Anyways ምክንያቴ ብዙ ነው ደግሞ የዘመርኩት ወደ 7-8 ደቂቃ፣ ብዙ ረጅም አይደለም። ግን የወጣቱ አቀባበል የነበረው ድባብ መቼም ልነግር አልችልም። በጊዜው በጣም እንግዲህ የወጣሁበትም ጊዜ ስለነበር ማለት ነው። ከዛ በሆነ አጋጣሚ ግን ይህንን ሰው፣ ይህን ማከብረውን ሰው ቁጭ ብለን ሻይ የመጠጣት የመገናኘት እድል አገኘንና ስሙን ጠርቼ እንዳንተ ረጅም ዓመት እንዳገለግል እንዳው እስቲ ታሪክህን አጫውተኝ አልኩት። አየህ፣ ናፍቆት አለኝ እንደነሱ የመሆን፣ በቃ በስነ ስርዓት ምሳሌ የመሆን አለ አይደለ? ከዛ እንግዲህ I don't know ባህሪውም ሆኖ ላይሆን ይችላል፣ ግን አሳዘነኝ። በጊዜው የመለሰልኝ መልስ ምን ታሪክ አለኝ? ታሪኬ ኢየሱስ ነው አለኝ። በቃ እንዴት ስብር እንዳልኩ ስስ እንዳልኩ ልነግርህ አልችልም። የነበረ ፍቅር አሁንም ድረስ አለ። ግን አንዳንድ ሰዎች ከርቀት እንደምታያቸው አይደሉም ለካ የሚል ነገር መጣብኝ። ለመጨበጥ መሳሳለት ሰው፣ የምወደው ሰው፣ ምሳሌ የማደርገው ሰው አቅጣጫ እንዲያሳየ ደግሞ እላለሁ ብዙ ጊዜ አሁን በህይወቴ ውስጥ I'm glad አባጣ ጎርባጣ፣ መውጣት መውረድ፣ ከፍታ ዝቅታ፣ በጣም ብዙ ህይወቴን የገነቡ ያለፍኩባቸው ነገሮች አሉ። አንዳንዱ በራሴ ድካም፣ አንዳንዱ ያው ጠላት ቀጠና ውስጥ ነው ያለነው no matter what። እና ግን ምናልባት እንደዚህ አይነት ሰዎች ገና የአገልግሎት ጅማሬ ላይ አግኝተው እንደዚህ አድርግ፣ ስትራመድ እዚህ ጋር ጉድጓድ አለ፣ እዚህ ጋር የሚያደናቅፍ አለ፣ እንደዚህ አድርግ፣ እኔ በህይወቴ እንዲገጥሙኛል። አሁን እኔ እንደምለው ልክ ለአዳዲሶቹም ለሁሉ ከሰማ ልቦና ያለው ሰው ይጠቀማል። አየህ፣ ከመሳሳት አላግባብ የሆነ ነገር ውስጥ ከማለፍ ይጠበቃል ብዬ አስባለሁ። እና አንደኛው ምክንያቴ ደግሞ ይሄ ነው። ራሴን available የማደርግበት፣ ለማበርታት ለማገዝ የምሞክርበት ምክንያቱ ይሄ ነው። ብዙ ይሄ ወንድማችን እንዳልክ አሁን አንድ አጥቢያ ውስጥ መጥቶ በስነ ስርዓት የእምነት ማጽኛ ትምህርቱን ጨርሶ ውሃ ጥምቀት እንደተጠመቀ፣ ከዛ ቀጥሎ የአገልግሎት ትምህርት ምናምን ምናምን አለ፣ የደቀ መዝሙር ቤተ ክርስቲያን አጥቢያ ይኖራችሁ ዘማሪዎች፣ አጥቢያ ይኖራችሁ። አጥቢያ ሲኖራችሁ ተጠያቂነት አላችሁ። እኔ አሁን እንደ አገልግሎት እንደዚህ ስዞር ዝም ብዬ እንዳልመስላችሁ አጥቢያ ቤተ ክርስቲያን አለኝ። አብረውኝ የሚያገለግሉ ፓስተሮች አሉ። እና በየትኛውም አቅጣጫ ተጠያቂ ነኝ። ገንዘብ ላይ ብትሉ፣ አኗኗር ላይ ብትሉ፣ ማንኛውም ነገር ላይ፣ በግል ደግሞ ፓስተር የምለው አለ እና ይሄ ይጠቅማችኋል። ከዛ የእግዚአብሔርን ቃል ማጥናት፣ መጸለይ፣ ከዛ ደግሞ ወደ ራሳችሁ እግዚአብሔር ወደ ሰጣችሁ ትኩረት ማድረግ፣ መዝሙሮችን መጻፍ። I know እግዚአብሔር ነው የሚሰጠው፣ ግን ከተሞላችሁት ነው የሚመጣው እሱ። እግዚአብሔርን ቃል ስታጠኑ እንደዛ ይሆናል እና አገልግሎታችሁን በአግባብ አገልግሉ። ዋጋችሁ ከጌታም ዘንድ ነው። ብዙ የሚወዳችሁ ሰው አለ። ጆሮ የሰጣችሁ መድረክ የሰጣችሁ ጌታ ነው። ሌላው ደግሞ ለአገልግሎት አሁን ትራንስፖርቶች እንደ ልብ አሉ። አንዳንዶች እዚህ ቦታ እንደዚህ ቦታ እያላችሁ እዛ ምርጫ ውስጥ እንዳትገቡ፣ ይሄ በጣም ትክክል አይደለም። እግዚአብሔር በከፈተላችሁ አገልግሉ። እንደው ከኔ ከተማራችሁ፣ እኔ ስል መቼም ይቅርታ፣ ሳውዝ አፍሪካ ያልገባሁበት ገጠር የለም እንዳልክዬ። ከጆሃንስበርግ 5 ሰዓት 6 ሰዓት በመኪና የሚኬድበት ገጠር፣ አንዳንዱ ጋር ስልክ የማይሰራበት፣ አንዳንዱ ጋር ውሃ በፈረቃ፣ አሁን ሳውዝ አፍሪካ ሰው አይጠብቅም አይደል? እንደዚህ በጣም corrupted ስለሆነ ሀገሩ ኤሌክትሪክ የሌለበት አካባቢ አለ። ለምን ሁል ጊዜ ሲደውሉልኝ ለአገልግሎት ስጋበዝ የሚከፍት የሚዘጋ የሌለው የሚለውን ቃል ነው ማስበው። ጌታ ነው ይሄን እድል የሰጠኝ፣ ጌታ ነው ይሄን ጊዜ የሰጠኝ እንዳገለግል። ስለዚህ የትኛውም ቦታ ላይ እግዚአብሔር በሰጠኝ አቅምና ጤና እያገለገልኩ አለሁ። አሁንም ድረስ ከአንድ ወር ከምናምን በኋላ አሉ ፕሮግራሞች ሳውዝ አፍሪካ፣ አውሮፓ አሉኝ። ግን መርጬ አይደለም። አገር ቤት ለምሳሌ ብኖር ወደፊት የማደርገው ምናልባት ሰፋ ያለ ጊዜ እዛ በማሳልፍበት ጊዜ ክፍለ ሀገሮች ላይ መሄድ የምፈልግባቸው አሉ፣ ማገልገል የምፈልግባቸው እና እሱን አድርጉ ለማለት ነው። በጣም ብዙ የሚወዳችሁ ህዝብ አለ ገጠር። እናንተን ለመስማት ከእናንተ እንደ መልእክተኛ፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር እስትንፋስ የሚሰማችሁ የሚወዳችሁ ህዝብ አለ። በፍቅር አገልግሉ ለማለት ነው። እንዳልክ እወድሃለሁ፣ በርታልን። By the way መልእክት ልንገራችሁ በዚህ ሰዓት እናንተ ከኪዳኑ ጋር ጸንታችሁ ቁሙ እንጂ፣ እናንተ ከእግዚአብሔር ጋር ተጣበቁ እንጂ በእናንተ የተጀመረው ስራ በእናንተ ነው የሚፈጸመው። በቃ ተስፋ ቆርጠሃል፣ በቃ አይመልሰኝ ብለሃል፣ በቃ ትተኸዋል ይሄን ጥሪ ይሄን passion፣ no፣ በጸናችና በበረታች ክንድ ትወጣለህ አለው። ኢየሱስ ክርስቶስ ጌታ ነው። አሁን ያ ፋይል ያለበት ሰው ሲመጣ ከበድ ባለ መንገድ መምጣት ነበረበት። በእግዚአብሔር አጀብ መምጣት ነበረበት። ያለዚያ የሚቻል አይደለም። ንጉሥ ነው የሚፈልገው፣ ተራ ግለሰብ አይደለም። አየው፣ በጣም ልቤን የሚነካውን ቃል ልናገርና ወደ ሀሳቤ ልምጣ። ምዕራፍ 3 ላይ ዘጸአት ታስታውሳላችሁ። ቁጥቋጦ በእሳት ይንቀለቀላል። ምን እየተካሄደ ነው? ምን እየሆነ ነው ብሎ ጠጋ ሲል በራእይ ነው የሚያየው። ጫማህን አውልቅ የሚለው ትዝ ይላችኋል። የተቀደሰ ቦታ ነው የሚለው። ከዛ ጠጋ ሲል ቁጥቋጦ አይቃጠልም ይላል። እየተንቀለቀለበት እሳት፣ የሚያስፈራ እሳት እየዘነበበት ግን ቁጥቋጦ አይቃጠልም። በራእይ ምን ሊያስተምረው መሰለ ይሄንን ያለ? ይሄ ማለት ዕብራውያን የእስራኤል ሕዝብ ናቸው። መከራው ጨምሯል፣ እሳቱ ጨምሯል፣ ስደቱ እንግልቱ ጨምሯል። በዚህ አይነት ስቃይ ውስጥ ነው ያሉት። ነገር ግን ኪዳን ስላለባቸው ተቃጥለው አይጠፉም።
አሜን።
ኢየሱስ ያድናል። እና በፊት እኔ ሳጠና ይሄን ቃል እንዴት አሁን ቁጥቋጦ በሳት ተቃጠለ፣ ከዛ ምንድን ነው ምናምን የሚለው ይሄ የገባኝ ቀን እንዴት እንዴት እንደፈነደቅኩ ልነግር አልችልም። ሲያየው አይቃጠልም፣ የሚንቀለቀል እሳት። ቀጥሎ ቁጥር 7 ላይ እንዲህ ያለው የሕዝቤን የእስራኤልን ጩኸት መከራቸውን አየው፣ ሰማሁ፣ አደመጥኩ፣ አድናቸው ዘንድ ወረድኩ አለ። ለካ ይሄ ቁጥቋጦ እስራኤል ነው። ለካ ይሄ እሳት እያለፈበት ያለው እስራኤል ነው። So ሙሴ በእንደዚህ አይነት መንገድ ካልሆነ በስተቀር አይመለስም ነበር። አሃ ስቃያቸው በዝቷል፣ አሃ መከራቸው በዝቷል። እንደዚህ እስከሆነ ትረዳኛለህ አምናለሁ፣ ግን ቢሆንም ንጉሥ አግኝቶ ቢገለኝም እሞታለሁ ለዚህ ሕዝብ ወደሚል አመጣው ኢየሱስ ክርስቶስ። ሰዎችን ስማቸውን ስናጠለሽ፣ የያዙትን ዓላማ ስናደናቅፍ ከየት ጎራ እንደተሰለፍን ማሰብ በጣም ያስፈልጋል ወገኖች። በዚህ አጋጣሚ ብርታት ካላችሁ፣ አቅም ካላችሁ፣ የፋይናንስ፣ የመናገር የትኛውም ችሎታችሁን ለማዳን አውሉት፣ ለማገዝ አውሉት። እና እግዚአብሔር ቃል ይሄን ስላስተማረኝ ነው በዋነኝነት ሰዎችን ለመደገፍም ለማበርታትም በየትኛውም መንገድ የማደርገው ማለት ነው። እግዚአብሔር የተመሰገነ ይሁን ጸጋው ስለረዳኝ ማለት ነው።